ባለፈው ቅዳሜ በካቴድራሉ ማህሌት ተቆሞ ስብሐተ እግዚአብሔር ሲደርስ ያደረ ሲሆን፣ ብፁዕ ወቅዱስ ትናንት ጠዋት በካቴድራሉ ሲደርሱ የአዲስ አበባ አድባራትና ገዳማት አስተዳዳሪዎች፣ ልብሰ ተክህኖ ጥንግ ድርብ የለበሱ ቀሳውስት፣ ዲያቆናትና መዘምራን ብሩክ ዘይመጽእ በስመ እግዚአብሔር በማለት በመዝሙር ተቀብለዋቸዋል። በዚህም ወቅት የካቴድራሉና ሌሎች አድባራት አብያተ ክርስቲያናት ደወሎች ለ5 ደቂቃ ያህል ድምጻቸውን አስተጋብተዋል። ስርዓተ ቅዳሴው ከተጀመረና ኪዳን እንዳለቀ የሲመተ ፓትርያርክናው ስርዓተ ጸሎት ተከናውኖ በቤተ ክርስቲያኒቱ ሕግ መሰረት ሲመቱ ደረጃ በደረጃ በብፁዕ አቡነ ያዕቆብ የሰሜን ጎንደር ሊቀ ጳጳስና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አቃቤ መንበር እንዲሁም በሌሎች ሊቃነ ጳጳሳት አማካኝነት ተከናውኗል። በዚህም መሰረት የፓትርያርኩን ልብስ ተክህኖ በማልበስ አክሊሉንና አርዮ ብርት እንዲሁም የእጅ መስቀሉን አበርክተዋል። ካህናትና ምዕመናንም ይደሎ ይደሎ ወይም ይገባዋል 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 በማለት ደስታቸውን ገልጠዋል።
ከዚያም ብፁዕ ወቅዱስ አቡነ ጳውሎስ ለዓለም ሁሉ ሰላም እንዲሰፍን፣ ተንኮል፣ ክፋት እንዲጠፉና በሰዎች መካከል የዘርና የወገን ልዩነት እንዲወገድ በተቻላቸው ሁሉ እንደሚጥሩ፣ ለዚህም የልዑል እግዚአብሔር እርዳታ እንደሚለምኑ ቃለ መሐላ በፈጸሙበት ወቅት አስታውቀዋል። ቀጥሎም ምስባክ ከተሰበከ በኋላ ቅዱስ ፓትርያርኩ ከዮሐንስ ወንጌል አንብበው ፍሬ ቅዳሴውን የመሩ ሲሆን፣ ይህም እንዳበቃ በአውደ ምሕረቱ ላይ አምስት ሊቃውንት በየተራ መወድስ ቅኔ አበርክተዋል። የተለያዩ የውጭና የሀገር ውስጥ በአብያተ ክርስቲያናት መሪዎችና ተወካዮች ባደረጉት ንግግር በዚህ ወቅት የብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ሆነው መመረጥ ከባድ አደራ መሆኑን ጠቅሰው በእግዚአብሔር ቸርነት ችግሮችን ሁሉ እንደሚወጡ ያላቸውን እምነት ገልጠዋል። እንደ አንድ ኢትዮጵያዊ በመሆንም ቤተ ክርስቲያኗን እንደሚመሩም እንዲሁም ለኢትዮጵያ አንድነት እንደሚሰሩ አመልክተዋል።